በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል እግዚአብሔር አምላካችን ሆይ፣ ለዚህ ጊዜና ሰዓት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ የሁላችን እናት ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ቅዱሳን እናቶቻችን ይችን ሃይማኖት የጠበቃችሁልን ሁሉ ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህንን መልእክት በዩቱብም ሆነ በፌስቡክ ለምታደምጡ በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው መልእክቴ ከዚህ በፊት ምናልባት ከመጀመሪያ ጀምሮ መልእክቴን የምትከታተሉ የነበራችሁ ሰዎች ካላችሁ፣ አመት ዩቱብ ከጀመርኩ እንግዲህ ወደ አመት ተቆጥሯል እና መጀመሪያ አካባቢ የሰራሁት ቪዲዮ ነበረ ፓስተር ዮናታን አስመልክቶ እመቤታችን ላይ። ያው እንግዲህ ያው መናፍቅ ሲባል አውሬው እየሰለጠነበት ነው እና እንግዲህ አውሬው ያስተማረውን ትምህርት ያው እንግዲህ ትውልዱን ደግሞ እያስተማረ ነበርና ለማሳየት ሞክሬ ነበርና አሁን ደግሞ ከሌሎቹ ፓስተሮች ለየት ባለ መልኩ የመጣበት አካሄድ ወጣቱ ላይ ትኩረት በማድረግ ማለት ነው። ወጣቶቹ ላይ ትኩረት በማድረግ ወጣቶቹን በቀላል ዘዴ፣ እንደምታውቁት ብዙዎቹ ወጣቶች አባታችን መልአከ መንክራት መምህር ግርማ ብዙ ጊዜ ያስተማሩበት ነው። ይህም ባዶነት፣ እግዚአብሔር በሚወደው በሚፈቅደው መንገድ ብዙዎቻችን እየተጓዝን ስላልሆነ ያ ባዶነት አለ። ለዚህ ባዶነት ደግሞ ብዙ ጊዜ መፍትሄ የምንፈልገው መፍትሄ የሌለበት ቦታ ነው እና አሁን ደግሞ ብዙዎቹ ወጣቶች እንደውም በቅርቡ ሰይፉ ላይ የመቅረብ እድል አግኝቶ ነበር። በሚሊኒየም አዳራሽም እንደዚሁ ፕሮግራም እንደነበረው ያው በሚዲያ የተሰራጨ ነገር ነው እና ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። እና ግን ያው ብዙ ወጣት ይህንን ነገር ልብ ይላል ብሎ ማሰብ በጣም ይከብዳል። እና እቺ እንግዲህ ያው ከእመቤታችን ከድንግል ማርያም እቅፍ ማስወጫ ጥሩ ታክቲክ ነች። ምክንያቱም ከትንሽ ያው ቆይቷል፣ ትንሽ አይደለም። ትዝ ይላችሁ ከሆነ ዘሪቱ ከበደ interview በሚደረግላት ጊዜ እንግዲህ ትዝ ይላችሁ ከሆነ ያኔ ኢየሱስ ዘፈን አይጠላም የሚለው interview ላይ ምን ተናግራ ነበረ? እና አቀናባሪዎቹ እነ ኤልያስ መልካ የሚያሳዩት ፍቅር እንደ ሳባት ተናግራ ነበር። እና የጴንጤው እንግዲህ ትልቁ ነገር አንደኛው ማስመሰል ነው። እነሱ ጋር እውነተኛው ፍቅር እውነተኛው ሰላም እንዳለ ማስመሰሉ ነገር አለ እና አሁንም ይሄ ወጣት፣ የቅዱሳን አባቶቻችን ታሪክ የረሳው ወጣት፣ እናትና አባቱ እያንቀላፉ ጠንቋይ መተተኛ ጋር ሲሮጡ የወለዱት ትውልድ እንግዲህ ያው መጨረሻው ደግሞ ያው ሃይማኖት መካድ ነው እና እውነቱን ምንም ላይ አልቻለም። እውነተኛ የእግዚአብሔር አገልጋዮችን የሚቃወም ትውልድ ነው የተፈጠረው። እና አሁን ደግሞ ይሄ ፓስተር በቀላሉ ጥሩ ታክቲክ ከእዩ ጩፋ ለየት ባለ style፣ ያው እዩ ጩፋ በግልጽ በእርግጫ ነው፣ ይሄኛው ደግሞ ለየት ባለ መልኩ መጥቷል ማለት ነው። እና ስለዚህ ያው ልብ እንድትሉት ነው። በተለይ ለወዳጆቻችሁ ለዘመዶቻችሁ እንዲጠነቀቁ፣ ይቺ ባዶነት እችን ባዶነት ለመሙላት ያልሆነ መንገድ እንዳይሄዱ ያው ብታስጠነቅቋቸው የተሻለ ነው ማለት ነው። እና ራሳቸውን ከእንደዚህ አይነት ነገር ቢጠብቁ መልካም ነው። ምክንያቱም አንዴ ከገቡ ለመውጣት ያው ችግር ነው እና ይሄንን መልእክት ለማሳሰብ ነበር። ከዚህ በፊትም ስለ ሰብለ የተናገረው ነበር። ሰብለ እህታችን በፍቅር ዙሪያ ላይ ትኩረት ያለው topic ወደዛ በመውሰድ የመታየት እድሉ ስለሚጨምር በዛ ሰበብ ውስጥ ግን ደግሞ ያው ሃይማኖቷን ነገር የማድረግ ነገር አለና እንግዲህ ይህንም ብትነቁ የተሻለ ነው። ምክንያቱም ብዙዎች comment ኦች ላይ እንዳየሁት እኔ ኦርቶዶክስ ነኝ ትመቸኛለህ የማለት ነገር አለና አረረም መረረም ላዩ ላይ የነገሰው መናፍቅ እስከሆነ ድረስ ያለው ደግሞ አንድ እምነት ነው፣ ሌላ እምነት የለም። ስለዚህ መዳኛ እምነት ኦርቶዶክስ፣ ቅድስት ኦርቶዶክስ ተዋህዶ ነው። ከዛ ውጪ ያለው ያው ባዶ የማይሰራ ስለሆነ ልብ ልትሉ ያስፈልጋል እና ብታስቡበት መልካም ነው። በተለይ የምታደምጡ ካላችሁ እንግዲህ አስቡበት። እንደዚህ አይነት ፍቅር፣ እንደዚህ አይነት ትህትና እውነትም ኦርቶዶክስ ላይ የለም እነሱ ጋር አለ ብላችሁ እንዳትሞኙ። ያው መምህር ግርማም የተናገሩት ነገር ምን አለ? የመናፍቁ መንፈስ ትልቁ ታክቲኩ የአባቶቻችንን በተለይ የእውነተኛ አባቶቻችንን ትምህርት ስትሰሙ ልባችሁን የመድፈን፣ ጆሯችሁን የመድፈን፣ መምህር ግርማን በተለይ እንቅልፍ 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 የማለት ብዙ አይነት ነገሮች አሉ። ልክ የመናፍቁ ስብከት ሲሆን ደግሞ ሕሊና አእምሯችሁን ነቃ ነቃ ያደርገዋል። ልክ የሚያነቃቃ መጠጥ እንደምትጠጡት አይነት ማለት ነው። እና ወደ ተሳሳተው መንገድ እንድትሄዱ የበለጠ ያበረታታልና በኋላ ጥሩ ስሜት ተሰምቷችሁ እውነትም ይሄ እውነተኛው መንገድ ነው ብላችሁ እንዳትሸወዱ ብታስቡበት መልካም ነው ብዬ ለማለት እወዳለሁ ማለት ነው። እና ላዩ ላይ የነገሰበት መናፍቅ መንፈስ እስከሆነ ድረስ ምንም እውነት ሊኖረው አይችልም ማለት ነው። አንዳንድ የሚናገራቸው ነገሮች እውነታ ያላቸው ቢሆንም ግን ዞሮ ዞሮ ፓስተር መሆኑ ልትረሱት አይገባም ማለት ነው። እና እመቤታችን የሚጠላ እንግዲህ እናንተ ደግሞ ወዳጅ ልታረጉት ባትሞክሩ የተሻለ ነው። እንግዲህ ለሁላችንም እግዚአብሔር አምላክ የምናስተውልበትን ሕሊና፣ አእምሮ፣ ልቦና ይሰጠን ዘንድ ቅዱስ ፈቃዱ ይሁን። እውነተኛ የሆኑ አገልጋዮቹን ይጠብቅልን ዘንድ እነሱንም ለእነሱም ትዕግስት ይሰጣቸው ዘንድ የአምላካችን ቅዱስ ፈቃዱ ይሁን። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል